የዓለማችን የምንጊዜውም አስደናቂ ፎቶ ምንድን ነው ተብላችሁ ብትጠየቁ ምንድነው የሚሆነው መልሳችሁ? ፎቶ የተነሳው በፍቅረኛሞች ዕለት ነበረ። ዓለም በ Valentine's Day ፍቅርን celebrate እያደረገ በነበረበት ቀን Voyager 1 የተባለች አንዲት ሳተላይት መንኮራኩር በድቅድቅ ጨለማ ውስጥ ለአንዴና ለመጨረሻ ጊዜ ወደ ምድር ላትመለስ ሌሎች ፍጥረታትን ፍለጋ ተልእኮ ተሰጥቷት እየሄደች ነበረ። በጥልቁ universe ውስጥ ረጅም ጉዞን እያደረገች ባለበት ወቅት 6 ቢሊዮን ኪሎ ሜትር ላይ ስትደርስ February 14 ቀን 1990 ዓ.ም ከተልእኳ አንዴ ቆማ ሌላን ተልእኮ እንድታስፈጽም ታዘዘች። እሱም ለአንዴና ለመጨረሻ ጊዜ ፊቷን ወደ ምድር አዙራ የምድራችንን ፎቶ እንድታነሳ ታዘዘች። Voyager 1 ም በተሰጣት ተልእኮ መሰረት 6 ቢሊዮን ኪሎ ሜትር ርቀት ላይ ሆና የቤተሰብ ፎቶን አነሳችን። የምድራችንን ድንቅ ፎቶ አንስታ ላከችልን። ብዙዎች ይህን ፎቶ ሲያዩ እዚች አንዲት ጠብታ ላይ፣ በፀሐይ ጨረር ውስጥ የምትገኝ ጥንጥዬ ጠብታ ላይ ነው የምንኖረው ብለው መቀበል ይቸግራቸዋል። ይህን ፎቶ የማንሳት ተልእኮን የመራው ካርል ሳጋንም ፎቶን ሲመለከት ፍጹም ተገርሞ ይህንን ነበር ያለው። ያቺን አንዲት ነጥብ በድጋሚ ተመልከታት። አዎ፣ ያቺ የእኛ ቤት ነች፣ እኛ ያለንባት ምድር። እዚች በፀሐይ ጨረር ውስጥ በምትሽከረከር ጠብታ ላይ ሁሉም የምታውቃቸው፣ ሁሉም የምትወዳቸው፣ ሀያልነታቸውን የሰማህላቸው፣ ከኛ በፊት የነበሩ የሰው ልጆች ሁሉ፣ ከኛ በኋላም የሚኖሩ ሰዎች ሁሉ ያለፉባት፣ ደስታን፣ መከራን፣ ስቃይን ያሳለፍንባት፣ በሺዎች የሚቆጠሩ ሃይማኖቶች፣ ታላላቅ ፍልስፍናዎች፣ የኢኮኖሚ እሳቤዎች፣ ሁሉም ታላቅ አዳኞች፣ ሁሉም ተሸናፊዎች፣ ጀግኖችና ፈሪዎች፣ ዓለምን በስልጣኔ የገነቡና በጥፋታቸው ለማውደም የተነሱ፣ ሁሉም ንጉሶችና ባሪያዎቻቸው፣ ሁሉም የተፋቀሩ ጥንዶች፣ ሁሉም እናቶች፣ ሁሉም አባቶች፣ ሁሉም ልጆቻቸው፣ ሀያል የፈጠራ ባለቤቶች፣ ታላላቅ መምህራን፣ የሞራል ልዕልና ያላቸው እንዲሁም በሙስና የተበረዙ ፖለቲከኞች፣ ሁሉም እውቅ superstar ኦች፣ ሁሉም supreme leader ኦች፣ እያንዳንዱ የበላይ መሪ፣ እያንዳንዱ ኃጢአተኛና ጻድቅ፣ የሰው ዝርያ አካል የነበረ፣ የሆነና የሚሆን በሙሉ ያለባት፣ የሚኖርባትና የሚያልፍባት ምድራችን እቺ ናት። እቺ በአንዲት የፀሐይ ጨረር ውስጥ የምትሽከረከር ጥንጥዬ ጠብታ። ይሄ ካርል ሳጋን በፎቶ ፍጹም ተገርሞ የተናገረው ንግግር ነው። ይሄ The Pale Blue Dot በመባል የሚታወቀው ፎቶ ዛሬም ድረስ የሰው ልጅ በታሪኩ ያነሳው ድንቅ ፎቶ እንደሆነ ይታመናል። ፎቶ የሚነሳ ቀን እንደውም ሰዎች ፎቶ እንደሚነሳ የሰሙ ሰዎች ከቤታቸው ወጥተው ውጪ ላይ ሆነው የፎቶ አካል ለመሆን ቆመው ፎቶ ተነስተው ነበር ይባላል። እና ይሄ ፎቶ የምድራችን ምን ያህል ኢምንትነትን ያሳየንና የአጽናፈ ዓለም የ universe ን ግዙፍነት ያስገነዘበን ድንቅ ፎቶ ነው። የምንጊዜም ድንቅ ፎቶ ምንድን ነው ተብላችሁ ብትጠየቁ አሁን መልሱ አላችሁ ማለት ነው።